መቼም የሰው ልጅ ነው ያምረዋል።
አማረው።
ከሆቴሏ ባለቤት ጋር ይደራደሩና ይነጋገሩና ያው ቀኑ ይመሻል፣ አልጋ ላይ ጨዋታው ይጀመራል። ይኸውልኝ ስሙልኝ ያንን ስማ አጥፊ ምሰሶ ቢቀጥና አለ ቤተ ሰፊ ይላሉ።
አስገቡ።
ሰማ አሉ ሴቱ፣ እኔ አንተን ይመስል ወዳጅን አላማም ተላይ ታልዘነበ ተታች አይሞላም አሉ።
ደስ የሚል።
መቼስ እንግዲህ ተላይ ታልዘነበ አይ ማለት ወዲግም አልደግም ማን ነው ገብቶ ያየኝ ተባህር ላይ ቁሜ እያንቀጠቀጠኝ። ወንድ ተላይ ሴት ደግሞ ተታች ነው። እዛ ግን እንደው ትንሽ ተቃራኒ ሆኖ እንደው አልሰራ ሲል ትልፈሰፈስ ጊዜ ደስ ባይላት እነ ገሌ ገሌ ብዬ ብነግርህ እምሙ ነው እንጂ ምን ታመጣለህ አለችው።
ያችን ጨዋታ እስቲ ያችን እንደው ሱስ ያዘኝን ያችን ጨዋታ።
አይ ጨዋታ ድሮ ተጫውተነው አልፎ እንደው አለ ብለህ ነው።
እንዴ አለ አለ።
መስታወት ይገዛል ሞኙ የሰው ልጅ ሁሉንም የሚያሳይ መቆየት ነው እንጂ አለ ሀገሬ ሰው።
እኮ እሷን ነው እኮ እንዲህ አይነቷን ጨዋታ።
እንግዲህ ታልከ ደግሞ ላንተ ተጣመ ምን ችግሩ ሁሉ በእጃችን ሁሉ በደጃችንም አይደል?
አዎ።
በድሮ ጊዜ ነው። ምን ሆነ መሰለህ፣ አንድ መንገደኛ መንገድ እየሄደ እያለ በጣም ይደክመዋል። አንድ ሆቴል ቢጤ ሲያገኝ ጊዜ ተሱ ላይ አረፍ ይልና ሲበላ ሲጠጣ ወደ ሰውነቱ ሲመለስ ጊዜ መቼም የሰው ልጅ ነው ያምረዋል።
አማረው።
ከሆቴሏ ባለቤት ጋር ይደራደሩና ይነጋገሩና ያው ቀኑ ይመሻል፣ አልጋ ላይ ጨዋታው ይጀመራል። የመንገደኛ ነገር የመጀመሪያውን አንድ ቢያጆ ሞከር እንዳደረገ ጥላት ክልችው በልዶ ክልችው ይላል።
እኔ
ሴትዮዋም ዝም እንዳይሉ ፈልገዋል፣ እንዳይናገሩ ደግሞ ፈርተዋል። በአሽሙር ቢጤ ጎኑን ወጋ ማድረግ ፈልገው የዚህ ሀገር ዶሮ ይጮሃል በጊዜ ሌሊቱ ገና ነው ድገም አንድ ጊዜ ይላል። እንደው ጆሮም አንዳንዴ መልካም መልካሙን አይሰማም እንጂ እንደው መጥፎ መጥፎውን ስለፍ ነው የሚያደርገው። ተንቅልፉ ብንን ብሎ ደግም ባልደግም የታል ሴትነቱ ገና ተጀምሮ ውሃ ሆኗል ቤቱ። በዚህ ርርድብን ያሉት ሴትዮዋ አጠፋውን ለመመለስ ይኸውልኝ ስሙልኝ ያንን ስማ አጥፊ ምሰሶ ቢቀጥና አለ ቤተ ሰፊ ይላሉ።
አስገቡልህ።
ኋላ ልክ መግባት የሚባል ነገር አለ። ተልኩ ሲደርሱ አሁንም ሴትዮ አልቻሉም። እንደው ስሜታቸውን መግለጥ ፈልገው በቀጫጭን ሞፈር በቀጫጭን በሬ እርሻዬን አጠፋው ምን ያለው ገበሬ። እሱም ደግ አይ ሰው ነገር እዚህ አሪፍ ረዶ ከባህር ላይ ቁሜ እንደምልረሰው ሰማ አሉ ሴቱ። እኔ አንተን ይመስል ወዳጅን አላማም ተላይ ታልዘነበ ተታች አይሞላም አሉ።
ደስ የሚል።
መቼስ እንግዲህ ተላይ ታልዘነበ አይ ማለት ጨዋታማ ድሮ ቀረ ጨዋታ።
ኧረ ይኸው አለ አይደል እንዲህ አሁንም።
በአንድ ወቅት ደግሞ ምን ሆነ መሰለህ፣ እንዲሁ መቼም እንደው ፍቅር የማያሸንፈው ሰው የለም። በፍቅር የወደቁ ሁለት ጎበሎች አንድ ቀን አብረው አድረው ጠዋት እንዶ አልጣማት ኋላ ጤፏን እየለቀመ እያንተረተረ ባሽሙር ቢጤ እንዲሁ ወጋ ላርግ ብላ መቼም ወጋችንም አይደል
አዎ።
በዜማ ቢጤ ሸግዬን ያሞታል አልማዜን ያሞታል ተቅዳሴ ገብቶ አይደግምም ይሉታል ስትል ተጎረምሳው ጆሮ ጥልቅ። ምናልሽ ምናልሽ አንቺ የእኔ እሷ መሆን ጤፍ ይቦካበታል ያንቺን አመልማሎ ማን ይፈትል? ተጎረምሳው ጆሮ ጥልቅ ሲል ጊዜ ወዲግም አልደግም ማን ነው ገብቶ ያየኝ ተባህር ላይ ቁሜ እያንቀጠቀጠኝ። እሷ አሁንም ደግማ የኔ ውሃ መሆን ጤፍ ይቦካበታል ያንተና መልማሎን ማን ይፈትልበታል? ዝም በይ ወገኛ፣ ጤፍ ይቦካል ብልሽ በጥርኝ ውሃ ነው በሐምሌ አጎናፍር የሚያቦካው ማን ነው ይላል። መቼም እንግዲህ ጨዋታውን ጨዋታ ያነሳዋል። እንግዲህ ታነሳው አይቀር ሌላ ጊዜ ደግሞ ሌላ ታሪክ ነው። ምን ሆነ መሰለህ፣ ባልና ሚስት ሆኖ እንግዲህ ያው ብዙ ጊዜ ያው በእኛ ሀገር ሁኔታ ወንድ ተላይ ሴት ደግሞ ተታች ነው። እዛ ግን እንደው ትንሽ ተቃራኒ ሆኖ እንደው አልሰራ ሲል ትልፈሰፈስ ጊዜ ደስ ባይላት አንተ ሰውዬ የኔ ተብዬው ለካ እንዲሁ ያንጠለጠለ ሁሉ እንዲህ አይደለም። እናንተዬ ተነስተህ ስራ የማሰራ ሆነህ ነው። ኑሮ እናንተ ሆዬ ጉድ በሉ በሞቴ እግሯን እያነሳች በጠበጠች ሚስቴ ብሏል። እሷም ብድግ አድርጋ አንተ የኔ ተብዬው መጀሉን ጅልሃል፣ እግሩን ታያነሳ ማን ትሄድ አይተሃል ብሏል። አይ እግር አነሳስ ቢሉሽ አነሳስ መስሎሻል፣ ያንቺ ከሁሉም ሰው ተለይቶብሻል። አያ እንዲሁ ነው የምልህ። መኪና ልሳፈር በሮጥኩኝ በፍጥነት ምን አንቀለቀለ እንደ ገለባሳ። አሃ አሃ መኪና መሳፈር ተቻልሽ ጥሩ ነው። መኪናዬን ነዳጅ ሞልቻ ኑሬያለሁ። ፈጥነሽ ተሳፈሪ አቁሜልሻለሁ። መኪና ወደ እሱ እንኳ አልመጣም ተው ትቼዋለሁ። ነዳጅ አልቅብሃል መኪናህን ንዳው፣ እዚሁ በቅርቡ የቆመ አግኝቻለሁ ትለዋለች። ኋላ እሱም ሆዱ እያረረ ምህና ታገኘሽ በቅርብ የሚያወጣ እንገናኛለን አድርሶ ሲመጣ አብሮ ይፎክራል። ሄዳ ምን አድርሶ ቢመጣ ምን ታደርገኛለህ? እንዲህ አታሳፍረኝ ነዳጅ አለቀብህ ስትለው ቦክ ያለበት ይኸው ጎረምሳ እቹ ሸታም ግንባራ ሞጠጤ አስፈዲስሻለሁ በዚህ በቆመጤ ብሎ ዱላው ምዝዝ ሲያደርግ እንኳን ልትማታ በዱላ ጨክነህ ብትር አያያዙ መች ታውቅበታለህ? ቅዳሜ ገበያ የውላላ ካፋ ያስጥሎብኛል ይህንን ከርፋፋ ስትለው አሃ አሸክላ በቀር ዱላ የሚጠላ የለም ለካ ብሎ ቆመጡን ምዝዝ አድርጎ የእኔስ ከርፋፋነት አይጎዳም ቀላል ነው፣ ዱላማ ተማረሽ ቸብ አደርግሻለሁ ብሎ አንድ ጊዜ ሲላት እባክህ ረፈኛ ኧረ በፈጣሪ ወንድ ልጅ አይደለ ሁሉን አስተማሪ፣ አሁን አምኛለሁ ሁሉን ቀባጥሬ ተማንም አልሄድም ታንተ ነው አዳሪ ስትለው ያው ወንድ ልጅ መቼም በማይመጣ ሲመጡበት እንግዲህ በፈጣሪ ታለችማ በክርስቶስ ተሱ በላይማ ማንስ አለ ንጉሥ። ሰማሽኝ የኔ ዓለም ይቅር ብዬሻለሁ፣ ፍቅራችን ይበልጣል ይህንን አውቃለሁ ሲላት እሷም ተዱላው በረዶ ተሞቱ ተወጣው ስላ ትዳራችን አማክርሃለሁ፣ አንተ እንደምትወደኝ እወድሃለሁ። አንቺ ተወደድሽ ታፈቀርሽኝማ ለመሳም ይመቻል ሸጋው ጉንጭሽማ ብሎ ገመጠላት እናቴ። አይ
በጣም ነው ደስ የሚሉት።
ሌላ ጊዜ ደግሞ እንደው ጠፋኝ እኮ እንደው የማውቀው ነገር ብዙ ነበር።
ኧረ ይኸው አለ ያለውን እያስታወስክ እያስታወስክ እያስታወስክ።
አዎ፣ አንድ ቀን ደግሞ ምን ሆነ መሰለህ? ሚስት ሆዬ ባሏን ውሽማዬን ታላከበርክልኝ ብላ ትገጥመዋለች። እሱም ደግሞ ምን ሲባል ምን ሲደረግ ውሽማሽን አከብራለሁ ይላል። ክርክር ተገጠመ፣ ቤቱ ቀለጠ። ኋላ ክርክሩ ሲጀመር ኧረ ባል ኧረ ባል ኧረ ባል ኩራቱ ውሽማ ሲመጣ አለመነሳት አለች።
ደፋ።
እሱም ብድግ አድርጎ ውሽማ ሲመጣ አለመነሳቴ በታች ቤት በላይ ቤት በሰራው ቤት ያለ እላይ ቤት እታች ቤት በሰራው ቤት ክረ አታከብረኝም ወይ እኔን ሚስትን? አንቺን ሚስቴንማ እንዲያላከብርሽ ሰፋ አሃለው መደብ ከነጯ ጎዛ ላይ እነማን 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 ያዙሽ ሲል ጠየቀ። እሷም መለሰችለታ እነ ገሌ ገሌ ብዬ ብነግርህ እምሙ ነው እንጂ ምን ታመጣለህ አለችው። ምን እምሙ ብዬ ቀርልሻለሁ፣ እጥር ባለ ቆመጥ አስፋድስሻለሁ አለ። እጥር ባለች ቆመጥ ስታስፋድሰኝ አካሌ አንተን የሚያስፋድሱ ሽማ እኮ አለኝ አለች። እኔን የሚያስፋድሱ ሽማ ታለሽ ተበሮቹን ላቢም አላካፍልሽ ተላሞሎቹን ላቢም አላካፍልሽ አለ። ተበሮቹን ላቢ ታላካፈልከኝ ተላሞቹ አላባም ታላካፈልከኝ ተዚያች ተጉያዬ እንዳትደርስብኝ ብላ በማቀብ ስር አረገችው። ለዚህ አሁን እናንተ የምትሏቸው አሉ አይደል? ማቀብ የሚሉት አልስር ወንድም አለ አላምን አለ እንደማያዋጣው ያውቅ ተበሮቹ አላባም አካፍልሻለሁ፣ ተላሞቹ ላቢም አካፍልሻለሁ፣ ውረድ ተተጓዳ ያገዛልሻለሁ፣ ተዚያች ተጉያሽ ግን እደርስብሻለሁ አለ።
ማቀብ።
ተበሮቹ አላባ ለእኔ ካካፈልከኝ፣ ተላሞቹ ላቢም ለእኔ ታካፈልከኝ፣ ውረድ ተተጓዳ ተገዛህልኝ እንኳን ተመደቡ ተምድጃው ዲፋኛ አለችው። እናቴ ፍቅር አለሜ አረዳ ተወኝ እስቲ እንደው እየኮለኮልክ ስንቱን አስወራኝ አንተ።
ደስ ይላል። አሁን ለወጣቶች ይሄ ትምህርት ስለሆነ ነው።
እሱማ
ያወራሉ እንደዚህ አያወሩም እኮ የከተማ ሰው ያማ ይሆናል እንጂ አያወራም እንደዚህ።
አይ ምን
ትምህርት እንዲወስዱ እኮ
የሚዳበሰውን ስልክ ነው የምትሉትን እየያዛችሁ ማለት እናንተ ተበላሻችሁ። እስቲ ተው።
አይ ትምህርት ስለሆነ ነው፣ ቆንጆ ነገር ነው። እንደዚህ ባልና ሚስቶች ማውራት አለባቸው።
የሚጨብጥ ተተገኘስ ጥሩ ሰው እኮ ዛሬ በዚህ ሰምቶ በዚህ ፍስስ።
አዎ እሱ ግን ይሄ ጥበስ ምናምን ደግሞ እያሉ እዚህ ከተማ ያልካቸው
እሱንም አመጣው አንተ ኋላ እሱም ከተማው አዲስ አበባ እንደመጣው ጥበስ ጥበስ ይሉኛል። እንዲሁ የእኔ እኩያ ወዳጆቼ ናቸው። ቀደም ብለው መጥተው ኑሮ ከተማውን ለምደዋል። ጥበስ ሲሉ ጊዜ ምንድን ነው ስላቸው ጉብል አሉኝ። እኔ በሀገሬ ጉብል ወዳጅ እንደው ቅፍ አድርጎ ነገሩ ሀጠና የሚሳማ ላይ አይጠበስም አልኳቸው። ኧረ ግድ የለም ጥበስ እንደው ባላገር ነን ምናምን ሲሉኝ ሲብዬ ጥበሳት ይሉኛል። እንደምን ልጥበሳት? ጨንቆኛል፣ ጠቦኛል እኮ እንደምን ላርጋት? ወገቧን አቅፌ ፀሐይ ላይ ላሞቃት፣ በእጆቼ እየዳበስኩ ጉንጮቿን ልሳማት። እንደዛማ ሆኖም ለእኔም ይከብደኛል። የጠበሳ ትርጉም ሚዛኑ ይዛባል። ብቻ ግን እነሱ ጠበሳት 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 ይሉኛል። ለእኔ ለገጠሬው ግን ግራ ገብቶኛል። ቀኝም ገባህ ግራ፣ ፊትም ሆነ ኋላ፣ አሁን ነው ሰዓትህ ጥበስና ብላ። ግን አሁን ካልጠበስክ ወዮልህ እያሉ እግሮቼ ስር ወድቀው በደንብ ይጮኻል። ግን ማን ያደርገዋል? እንዴትስ ጨክኖ ተስፋ ተጥሎበት ለዘላለም ታምኖ ማን ማንን ይጠብሳል በፍቅር ጨክኖ ነዋ። ደሞም ምን የማውቀው ጥብስ ከተባለ ማዛው እያወደ ሰው እያማለለ የእናቴን ሴትነት እያስመሰከረ በጮማው በቅቤው የተንጨረጨረ ከበግ ከፍየሉ ከበሬው ፍሪዳ ማዱ ሲዘረጋት ይመጣ ተጓዳ አንዴት ጎርሱት አንጀትን የሚያርስ እንዲያ ነው የማውቀው እኔ እስካሁን ድረስ። ጀማው ሳይጠራ ሳይታዘዝ ዱለት መጥበሻ ምድጃ ማጣፈጫ ቅባት በምድረ በዳ ላይ ምንም በሌለበት ጥበሳ ይሉኛል። እንደምን ልጥበሳት? እንዲያውም ሀሳብ ቀይር ያለውን ያላደርገውም ተጥብስሽ ምን አለኝ ምን ያደርግልኛል? ውዷ በቆሎዬ ተጥብስሽ ይልቅስ ቅቅልሽ ጥሞኛል። ምክንያቱም ጨው አለው ውሃ ያስጠጣኛል አልኩኝ። ምክንያቱም ተኛ ሀገር በቆሎ ነው የሚጠበሰው ወንድምሽ የማይሆነው ያላወቁ አህዮች ተዋጉ ነው የሚሆነው።
ብለሽ ያላወጉ
አህዮች ተዋጉ።
እንደዚህ አይነት ደግሞ አለ አይደለ? በጣም ደሳስ የሚሉ እኮ ጨዋታ መልእክት የሚሆን ቁም ነገሮችም አሉ።
አለ። አመጣሁ አስታወስከኝ።
ያለ ወጉ ስትል እኮ ነው ትዝ ያለኝ። ያለ ወጉ አህዮች ተዋጉ።
ጨዋታ እንደው ሰው ተሚያውቁ ጋር ጨዋታም ጎበዝ። ኧረ እድሜ ይስጥህ።
አሜን አሜን።
ታልጋ የሚወጣ ሞልቶ የለ ልጅ ተመሬት የሚዘል አይገኝም እንጂ እንላለን ስንቀኝ።
እናት ነው አይደል እንደዚህ ያለችው?
ቅኔውን ነፍስ ይማር እናት የነበሩ የነገሩኝ መቼም ታንዱ ታንዱ እየተወረሰ የማይል አሁን አሁን ቀረ እንጂ።
አዎ እናት ነው እንደዚህ ያለችው። አዎ ልክ ነው ልክ ነው ልክ ነው። ልጆቻቸውን አይተው አይተው ነው እንደዚህ ያሉት።
አዎ
አዩ አዩና ምን አሉ?
ታልጋ የሚወጣ ሞልቶ የለ ልጅ ተመሬት የሚዘል አይገኝም እንጂ አሉ።
አቤት አቤት ሲያምር እኮ።
ደግሞ እንግዲህ መቼም ሰው ቲብሰው ቲከፋው እግዚአብሔርን አንዴ አንዴ ጥራኝ ማለቱ አይቀርም።
አዎ አዎ
ሀያ በፊት ለፊት አይደል በቅኔ ነው የሚነገረው።
አዎ አዎ
ጌታ ወልደ ማርያም ማመራለህ ሆይ አንድ ቀን ተጠላህ አጠራንም ወይ ይላሉ። እንዲሁ ይሄ ዘመኑ የምታየው ወሬ አንዱ ታንዱ ወዳጅ ያልከው ጠላቴ፣ ዛሬ ሳቀው ነገ ከፍቶት፣ ዛሬ ሀብታም የሆነው ነገ ደህይቶ ነው የምታየው። ኋላ ይህን ተመለከቱና ፀሐይ ቀንድ ያወጣች ጨረቃ ጎፈሬ ተነፋስ ይበልጣል የዘመኑ ወሬ አሉ።
እቺ ለጊዜው ነች በቃ።
ምን ይደረግ፣ እንቃኛለን እኮ እኛ እንዲሁ ኋላ ቀረ እንባላለን።
ፀሐይ ምን አወጣች?
ኧረ እኛ ዘመኑን እንቃኛለን፣ እንዋጃለን።
በደንብ እንጂ በደንብ።
ላስጨብጥህ አልያዝከውም፣ ይጠቅምሃል።
አዎ አዎ።
ፀሐይ ቀንድ ያወጣች ጨረቃ ጎፈሬ ተነፋስ ይበልጣል የዘመኑ ወሬ።
በጣም ጨብጬዋለሁ።
በል እንግዲህ እግዚአብሔር ይስጥልኝ በእውነት። በዚህ ሰዓት ቁጭ ብሎ የሚያዳምጥ በጠፋበት ሰዓት አንተ እንደው ጆሮህን ብቻ ታይሆን ልብንም ሰጥተህ ስላዳመጥከኝ ኧረ እግዚአብሔር ይስጥህ።
ኧረ እኔ ነኝ የማመሰግነው።
እንደው የዛሬ ልጆች የሚለብሱት ነጭ እድሜያቸው ቀጭ እንደው ተይ ይሰውርህ አንተ።
አሜን አሜን።
በል እስኪ እንግዲህ ደግሞ የነገ ሰው ይበለን፣ ነገ እንገናኝ።
እመጣለሁ። ያቺ ኖሬ እመጣለሁ።
እኔም ተዘጋጅቼ እጠብቅሃለሁ።
በቃ ታጥቤ ነው። እሺ።